ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ ምርጥ መረጃ ይዤላችሁ መጥቻለሁ። እጅግ በጣም ወሳኝ የሆነ መረጃ አቀብላችኋለሁ። ምንድን ነው እንግዲህ screen ላይ ብዙ ጊዜ application install ስናደርግ ማለት ነው የሚጠቀሙት ቦታ የስልካችንን storage ነው የሚጠቀሙት፣ የቀፎውን ማለት ነው። ያ ማለት ደግሞ ስልካችን እንዲጨናነቅ ያደርገዋል ማለት ነው። እዚህ ላይ እንዳሉ የምታያቸው application ኖች አሁን install ሲሆኑ የቀፎውን storage ነው የሚጠቀሙት ማለት ነው። ስለዚህ ዛሬ የማሳያችሁ application install ስናደርግ ስልካችን ላይ ማለት ነው እንዴት external memory ወይም ደግሞ SD card ላይ install ማድረግ እንደምንችል ነው ማሳያችሁ፣ memory card ላይ ማለት ነው። ይሄን ለማድረግ ምንም አይነት application አያስፈልገንም። ማድረግ ያለብን ምን እንደሆነ አሁን የማሳያችሁ ይሆናል ማለት ነው። ወደ ዛሬው መረጃ ከማለፌ በፊት ይሄ አዲሱ ቻናሌ ነው። Subscribe ያላደረጋችሁ subscribe አድርጋችሁ የደውል ምልክቱን መንካት አትርሱ። እንደ ዛሬ ያሉ ጠቃሚ ቪዲዮዎች በቶሎ ይደርሷችኋል። ቪዲዮ ከተመቻችሁ በቅንነት like እያደረጋችሁት እለፉ። ይጠቅማል ብላችሁ ካሰባችሁ ደግሞ እንደተለመደው ለምታውቋቸው share አድርጉላቸው። በቀጥታ ወደ ዛሬው መረጃ እንለፍ። ብዙ ጊዜ application ስልካችን ላይ install ስናደርግ አሁን እዚህ ጋር screen ላይ የምታያቸውን app ኦች በጠቅላላ ማለት ነው install ሲሆኑ screen ላይ ሲመጡ ምንድን ነው የቀፎውን storage ነው የሚጠቀሙት። ስለዚህ ይሄ ደግሞ ቶሎ ቀፏችን full እንዲል ወይም ደግሞ እንዲሞላ ያደርገዋል ማለት ነው። ስለዚህ ዛሬ ማሳያችሁ በቀጥታ ማለት ነው application ስንጭን የ SD card ወይም ደግሞ memory card ላይ install እንዲሆን፣ screen ላይ ሲመጣ የ memory card ቦታ ተጠቅሞ screen ኣችን ላይ install እንዲሆን እንዴት ማድረግ እንደምንችል ነው ማሳያችሁ። እጅግ በጣም ምርጥ መረጃ ነው ማቀብላችሁ። በቀጥታ ወደ ስልካችን setting እንገባለን ማለት ነው። እዚህ ጋር አንድ ነገር ላሳያችሁ። መጀመሪያ apps የሚለው ላይ እንገባለን። የስልካችንን app ኦች በጠቅላላ የምናገኝበት ቦታ ማለት ነው። ስለዚህ አሁን ለምሳሌ አንድ application ከፍቼ ላሳያችሁ። App ኡን ስንከፍተው እንደዚህ ነው ይመጣልን። Storage የሚል አለ እዚህ ጋር እንደምታዩት storage የሚለውን ስንነካ እንዲህ ነው ይመጣልን። ምንም ምርጫ የለውም። ስለዚህ ይሄ application አሁን በቀጥታ install የሆነው የቀፎውን memory ተጠቅሞ ነው ማለት ነው። እሺ back እንበል። ከዚህ back እንልና ወደ ታች እንወርዳለን። እንውጣ። ወደ ታች እንወርድና about phone የሚል ነገር እናገኛለን። About phone የሚለውን እንነካለን። ከዛ አንዴ ወደ ላይ እናረገውና እዚህ ጋር software information የሚል ነገር ይመጣልናል። እሱን እንነካለን ማለት ነው። ከዛ ከሚመጣልን ምርጫ ውስጥ build number አለ። እዚህ ጋር build number የሚለውን ደጋግመን እንነካዋለን ማለት ነው። ከዛ build number የሚለውን ስንነካ ማለት ነው በቀጥታ ምን ያመጣልናል? Developer option የሚል ምርጫ setting ውስጥ ይጨምርልናል ማለት ነው። Back እንበል፣ back እንበል። ይሄው አሁን ወደ ላይ ከፍ ስናደርገው developer option የሚል ነገር መጣልን ማለት ነው። በቀጥታ እዚህ ውስጥ እንገባለን። Developer option ውስጥ ከገባን በኋላ ይሄን ወደ ላይ ወደ ላይ እናደርገዋለን። ልክ እንደዚህ ወደ ላይ እናደርገውና ይሄው ወደ መጨረሻ አካባቢ ማለት ነው። ይኸው እዚህ ጋር ምን የሚል አለ እንደምታዩት force allow app on external የሚል አለ። ይህንን on እናደርገዋለን። አንዴ ይህንን on እናደርገዋለን ማለት ነው። Force allow apps on external የሚለው ላይ on ካደረግነው በኋላ back ብለን ወደ ነበርንበት መጀመሪያ application አይደል የገባነው apps የሚለው ላይ ወደዛ እንመለሳለን ማለት ነው። የስልካችንን app ኦች የምናገኝበት ቦታ ማለት ነው። Apps የሚለውን እንነካለን። ከዛ ስልካችን ላይ install ያደረግናቸውን app ኦች አንድ በአንድ እየገባን ማለት ነው ወደ memory install ማድረግ እንችላለን ማለት ነው። ላሳያችሁ ቅድም የከፈትኩትን application ይኸው መልሼ ከፈትኩት። ከዛ storage የሚለውን እንነካለን app ውስጥ ከገባን በኋላ ማለት ነው። አያችሁት? ቅድም መጀመሪያ ላይ አሳይቻችሁ ነበረ። ቅድም clear data እና clear cache የሚል ብቻ ነበረ። አሁን ምን የሚል መጣ? Storage used ብሎ change የሚል ነገር መጣ። እንደምታዩት change፣ ይኸው change የሚለውን ስንነካ ወዴት? ወደ SD card ያስመርጠናል ማለት ነው እንደምታዩት። ስለዚህ አሁን ይሄን application ማለት ነው ቀፎ ላይ ነበረ install የሆነው፣ የቀፎ memory ተጠቅሞ ነበር። አሁን ግን የ SD card ወይም ደግሞ የ memory card የ external memory card ኡን እንዲጠቀም ማድረግ እንችላለን ማለት ነው። ስለዚህ ምንድነው የምናደርገው? SD card የሚለውን እንነካለን ማለት ነው። ከዛ move እንለዋለን እንደምታዩት ማለት ነው። ስለዚህ አሁን transfer እያደረገው ነው ማለት ነው። ስለዚህ በቀላሉ ቀፏችን ላይ install አድርገን የነበረውን application Memory ላይ install ማድረግ እንችላለን ማለት ነው። ልክ እንደዚህ 100% ጨረሰ አሁን። ስለዚህ አሁን ይሄ application በቀጥታ ከቀፎ ላይ ወደ memory ላይ install ሆነ ማለት ነው። ስለዚህ ቦታ ይቀንስልናል ማለት ነው ከቀፏችን ላይ። እንደዚህ አድርገን በቀላሉ ማለት ነው app ኦችን ስልካችን memory card ላይ install ማድረግ እንችላለን ማለት ነው። ቪዲዮን እንደወደዳችሁት እርግጠኛ ነኝ። ቪዲዮ ከተመቻችሁ በቅንነት like እያደረጋችሁት እለፉ። ይሄ አዲሱ ቻናሌ ነው። Subscribe ያላደረጋችሁ subscribe አድርጋችሁ የደውል ምልክቱን መንካት አትርሱ። ለዛሬ ይዤላችሁ የመጣሁት የስልክ መረጃ ይሄን ይመስላል። በቀጣይ በሌላ መረጃ ተመልሼ እስክመጣ ባላችሁበት ሰላማችሁ ይብዛልኝ። ሰላም ሁኑልኝ። ቻው።